ገነቴ በአስቸኳይ እንዲሰራልኝ። ጠጋ በይ ደግሞ ትቆረጣለች። እባክሽ ጠጋ በይ።
ምንድን ነው ያደረጋችሁት? ምንድን ነው የምትንጫጩት? ሰው ማረፍ አይችልበትም እንዴ?
ምን አደረግን አሁን? ምንም እኮ ያደረግነው ነገር የለም። በቃ እየተጫወትን አይደል እንዴ?
ምንድን ነው ደግሞ አንሶላ የሚመስለው ራሱ?
አንተ ደግሞ በቃ እየተጫወትኩ አይደል?
ሴቶች አይደላችሁም እንዴ?
በቃ።
ምን ማድረግ ይቻላል? እስቲ ነገሮች።
ሶስታችሁም አንድ አይደል? ምን ነው ስርዓቱን ቀረ እንዴ?
እየተጫወትን እኮ ነው።
ያላችሁ ስነ ስርዓት ያዝ። ታዲያ አንገትሽ ላይ አትጫወትም እንዴ?
እሱ ይፈልግ ነው።
ከሰራ
አንቺ ለስሙ ታልሻላትሻል።
አረ እነሱ እኮ ናቸው እዚህ ጋር።
እነሱ እኮ ትላፊያለሽ። ተነሽ ነው ወደ ስራሽ ሂጂ። ስራ የለሽም እንዴ? ተነሽ።
ሂዳ ይረፍድባለች።
ደርሳል። ሂጂ ሂጂ። አንቺ ፈተና አለብኝ ብለሽ አልነበረም? አታጠኚም? ተነስ ዝም ብለሽ የምትላፊው?
ኧረ እባክህ መቆጣት ነው።
እሱማ እኔ አንቺን አልቆጣም።
ትናንትና የጠየቅኩህን ብር በቃ ስለጠየቅኩህ ና ና አትሄድም የምትለኝ ብሩን የጠየቅኩህን ሱሪ እገዛልሻለሁ ብለኸኝ እሱን በቃ ላለመቀበል ላለመስጠት ብለህ።
ምንድን ነው ያልሽኝ? እሺ እኔ እሱን አደርግልሻለሁ፣ አላደርግም አይደለም። ዝም ብለሽ ትላፊያለሽ፣ ግን ራስሽን አታጠኚም?
ቀላል ነበረ ደስ አንተ ባባ
ጥሩ ነገር ነው።
ምንም የለብኝም። ትንሽ ልተኛ።
ቀስ በይ እስኪ። ደህና ዋል በይ። እኔ የምልሽ እንደው አባትና እናቴ ይሰሙኛል የሚባል ወሬ ቀረ። አንቺ ታባሽ ይጠበስና።
እንዴ ማሚ ደግሞ ምን አደረኩ? ሰማሽ እንዴ?
ለምን አልሰማም? ከሌላ ከሌ ተጠባበሱ ስትሉ አልነበረ? ተው እኔ እኮ ሰማ እችን እኮ ነው ያከልኩት። እና ታዲያ ቢሆንስ አሁን እንደዚህ ነው የሚወራው? ደጃ ታወሩ ወጣ ብላችሁ እኔ ተሳቅቄ ልሞት።
ቤታችን
እና በቀደም ያመጣሽውን ቅቤ እንዳትቀይርብኝ ከሱ 1 ኪሎ ላኪ ብላሻለች እናቴ ብለሽ ይዘሽ አዎ አሁን ትላለች።
አሁን?
ፀሐይ ወጥቶ የለም እንዴ? ተነሽ በይ።
እሺ እሺ በቃ ተነሽ።
ወይ መድኃኒዓለም! ኧረ ለምታወሩት ወሬ እንደው።
የነበረው ለዚህ ነው። ዝም በይ።
ይቅርታ የኔ እህት፣ ከዚህ በፊት ያየሁሽ መሰለኝ። እንተዋወቅ ይሆን? ምናልባት ረስተሽ ሊሆን ይችላል። እኔ ግን በደንብ አስታውሳለሁ። መናፈሻ ውስጥ ረዘም ካለ ወንድ ልጅ ጋር ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ ልትቀበሉት ይገባል ብዬ ስነግራችሁ ስቃችሁ አልሄዳችሁም? እኔም ብቻዬን ከመሆን አንዳንድ ነገር ባዋራችሁ ብዬ ነው የመጣሁት። ድፍረት ካልሆነ እናንተ ኢየሱስ ክርስቶስን ማዕከል ካላደረጋችሁ በሕይወታችሁ፣ በቤተሰባችሁ ላይ፣ በኑሯችሁ ላይ የበላይ ካላደረጋችሁ እውነቴን ነው የምላችሁ በጣም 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 ምስኪኖች ናችሁ።
ስለ religion ውስጥ ልንገባ ነው። አየህ፣ religion ደግሞ እኔ ከልጅነቴ ጀምሮ ገባ Sunday school ምናምን ይሄ የምትማረው ነገር አለ አይደል? መዝሙር እያጠናህ ምናምን ያ እኮ በልጅነት ስላለ ለአንተ ማቆሚያ። አሁን ካደግክ በኋላ ግን ራስህ ህሊና መርቶ በቃ ራስን ትንቀሳቀስ። ለምሳሌ አሁን የኔን background ብነግርህ አንድም ነገር በክፉ የምነሳበት ባህሪ የለኝም። የሰማይ ነው አይደለ? ይሄንን ካልኩ ይሄ Bible የምትለው ነገር ምን ያደርግልኛል? ይሄን ነገር የተለየ ሀሳብ አለሽ እንዴ?
አዎ መልካም ነው። መልካም ነገር ማድረግ መልካም ነው። ግን የእግዚአብሔርን መንግስት ያስወርሰናል ብለን የእግዚአብሔርን ቃል ስናይ በፍጹም የእምነታችን መግለጫ ሊሆን ይችላል እንጂ በፍጹም የእግዚአብሔርን መንግስት እንድንወርስ ኃይል አይሆንም። ምክንያቱም ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ እንዲሞት ያደረገው የሰው ልጆች ምጽዋት በማድረግ ወይም በጥሩ ባህሪ የእግዚአብሔርን መንግስት ሊቀላቀሉ እንደማይችል ስለተረዳ ነው። ስለዚህ እናንተ ዛሬ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ባትቀበሉ መልካም የሆነ ባህሪያችሁ፣ መልካም የሆነ ስብዕናችሁ፣ ሁለንተናችሁን ይዛችሁ ወደ ሲኦል ነው የምትወርዱት። ይሄ ደግሞ በጣም አሳዛኝ ነው።
ስላደረግን በቃ ማንኛውም ሰው በቃ በዚህ ምድር ላይ የተወሰነለት ነገር አለ። መጥፎ ነገር ብናደርግ okay፣ ያ ያስብላል፣ ያስኬዳል። መልካም ስራ እስከሰራህ ጊዜ ድረስ፣ ጥሩ ግንኙነት ከሰዎች ጋር እስካለኝ ድረስ ለምን ይሄ ይሆናል ነው።
ገባኝ። ግን መልካምነት እኮ የእግዚአብሔርን መንግስት አያስወርስም። ይሄ መጥፎ እና ጥሩ የመሆን ጉዳይ ሳይሆን ክርስቶስን የመያዝና ያለመያዝ ጉዳይ ነው። በክርስቶስ የማመንና ያለማመን ጉዳይ ነው። ሰው ያለ ክርስቶስ ከሆነ ከንቱ ነው፣ በጣም ምስኪን ነው። ልንገራችሁ።
ትርፊ፣ በዚህ ላይ ምንድን ነው idea ሽ?
ይሄ ሁሉ ሰዓት ሁሉ የሰጠው አንተ ነህ። እኔ እዛም ጅማ የሚያሰለችኝ ነገር ነው እንኳን እዚህ።
Okay my brother, this is your business። አሁን ጨርሰናል። እስካሁንም ሰምተሃል። በጣም እናመሰግናለን።
ግን አንድ ነገር ልንገራችሁ፣ ውበትም ያልፋል። ጥሩ ውበት አለሽ እህቴ፣ ጥሩ ቁመናና ውበት አለ ወንድም። ግን ይህንን ውበትና ቁመና ሁሉ መልካም የሆነውን ነገር ይዛችሁ ወደ ሲኦል ከምትወርዱ ዛሬ ከሞት ባሻገር የሚያስመልጣችሁ ኢየሱስን ብትይዙ ይሻላል። ሁሉ ያልፋል፣ ሁሉ ከንቱ ነው። የሰው እድሜ አሁን ታይቶ ወዲያው እንደሚጠፋ እንፋሎት እንደሆነ እግዚአብሔር ቃል ይናገራል። ስለዚህ በእግዚአብሔር አመፃ ቀን፣ በእግዚአብሔር ፍርድ ቀን ብርና ወርቃችሁ ውበታችሁ አያስመልጣችሁ። የሚያስመልጣችሁ ኢየሱስ ክርስቶስ ብቻ ነው።
እናመሰግናለን።
Thank you my brother, thank you for your cooperation። በጣም ስለ ትብብርህ እናመሰግናለን። ስለኛ መልካም በማሰብ። አሁን ሌላ ጉዳይ አለን። Please። እሺ፣ thank you።
እኔ ለምን እንደሚከታተሉኝ አላውቅም። ጅማም እንደዛ እዚህም እንደዛ። ኢየሱስ ክርስቶስ እኛና
አሁን ወደ ሌላው ነገር ወደ አጀንዳችን።
ምን ሆነሽ ነው የተጨነቅሽው? በፍጹም ልክ እንዳልሆንሽ ታስታውቂያለሽ።
አዎ ጓደኛዬም በመኪና አደጋ ደርሶበት ሞቷል።
ይኸውልሽ ባለፈው እኔ እንደነገርኩሽ እንግዲህ ሁለታችሁ በዛ ስፍራ ቁጭ ብላችሁ በነበረ ሰዓት ሁሉ ነገር ያልፋል፣ ገንዘቡ፣ ንብረቱም፣ ሁሉም ነገር ያልፋል። የማያልፈውን ኢየሱስን ብትይዙ ይሻላል ብዬ አልነገርኳችሁ? አየሽ አይደለ? የእግዚአብሔር ቃል ሲናገር የሰው ልጅ አሁን ታይቶ ወዲያው እንደሚጠፋ እንፋሎት ነው ይላል። አለፈ አሁን ጓደኛሽ። አሁን የማያልፈው ክርስቶስ አይሻልሽም እህቴ? ዛሬ ልብሽን ለጌታ አትሰጪም?
ጓደኛዬ በመኪና አደጋ እንደሞተ HIV በሽተኛ እንደሆነ ሐኪሞች ነግረውታል። እኔ ደግሞ ከእሱ ጋር ግንኙነት አደርግ ስለነበረ HIV በሽተኛ ነኝ።
HIV በሽታ ኖሮባቸው ግን ካልኖረባቸው ረጅም ጊዜ የሚኖሩ ሰዎች አሉ። የሌለባቸው ካለባቸው ቀድሞ የሚሞቱም ደግሞ አውቃለሁ። ግን ማሰብ ያለብሽ የማያልፈውን ኢየሱስ ክርስቶስ ነው። ስለዚህ እሱን ልትይዥ ይገባል። ደግሞ የእግዚአብሔር ቃል እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል።
ና ቶሎ ና ቶሎ ኢየሱስ ይመጣል። ሕይወት ወይ ሞት ምረጥ፣ ከሚመጣ ቁጣ አምልጥ። ሕይወት ወይ ሞት ምረጥ፣ ከሚመጣ ቁጣ አምልጥ። አምልጥ አምልጥ አምልጥ።
ስለዚህ ይህንን ሸክምሽን ይዘሽ ወደ ኢየሱስ ብትሄጂ እሱ የዘላለም ሰላም ነው።
እግዚአብሔር ለእኔ ተለይቶ ብቻ ይወዳል።
ግድ የለሽም እህቴ፣ የመዳን ቀን ዛሬ ነው። ሁሉም ከኢየሱስ ክርስቶስ ጉልበት በታች ነው። ለሰው የማይቻል እህቴ ለእግዚአብሔር ይቻላል። እሱ ለነፍስሽ የሚሆነውን ፈውስ የሰጠ አምላክ ነው። ለስጋሽማ ምን ያክል የበረታ አምላክ እንደሆነ ልታስብ ይገባል። እሱ የዓለም ሁሉ መድኃኒት ነው። ኃጢአትን የሚያክል ትልቅ በሽታ በዓለም ላይ ያለ አይመስለኝም።
ትርሲት ትርሲት ተጠራሁ። ሲስተር positive ነኝ።
አይዞሽ አይዞሽ።
ምንድን ነው ድምፅሽ ይቆራረጣል። ምንድን ነው ድምፅሽ? ምን ሆነሻል? ምን ጎድቶሻል? በቃ እሺ፣ እኔ አሁን ስራ ላይ ነኝ። ስራ ላይ ነው ያለሁት። በኋላ እንደጨረስኩ እደውላለሁ። እሺ። አይ okay፣ ጥሩ ጥሩ፣ ደህና እመጣለሁ። እሺ እሺ። ትርሲት እንደምን አለሽ? ይቅርታ ትንሽ የሰማሁት ነገር ስለረበሸ ነው ጊዜሽን ወሰድኩ። ትርሲት ነው ስምሽ። እንግዲህ ይህን ምርመራ ከማድረግሽ በፊት የምክር አገልግሎት ወስደሻል። የምትጠብቂው ምን ነበረ ግን? Okay፣ እንግዲህ እንደዚህ ልትረበሽ አይገባሽም። HIV positive ም ሆነ ሰው negative ም ሆነ positive ስለሆነ ነገ ይሞታል ማለት አይደለም። Negative ስለሆነ ደግሞ ነገ ምንም አይሆንም ማለት አይደለም። ሁለቱም ውጤት እንደነገርኩሽ ጥንቃቄ ነው ዋናው። ግን የደምሽ ምርመራ ውጤት እንደሚያሳየው የኤችአይቪ ቫይረስ በደምሽ ውስጥ እንዳለ ነው።
ሰማሽኝ ወይ? ባለፈው ያው ያለው ሁኔታ ሽማግሌዎቹ መጥተው አነጋግረውናል አይደለ እንዴ? የጨረስን መሰለኝ። ለዛሬ እኮ ፕሮግራም ልጁ ለመተዋወቅ ይመጣል።
ለሱ እንደው ማሳሰር ነበር ብቻ ምን ያደርጋል።
እናቴ አባቴ በድያለሁ። ይቅር በሉኝ፣ አጥፍቻለሁ።
አንዴ ሆኗል። በቃ ቀና በል ልጄ። እኔ ይቅርታ አድርጌልሃለሁ። እኔ ጉልበት ላይ አትውደቅ። ይቅር ብያለሁ።
አባቴ ይቅር በሉኝ፣ አጥፍቻለሁ።
ስማ አሰማኝ፣ የፊታውራሪ ዳኜ ልጅ መሆኔን አታውቅም? አባትም ጥሩ ሰው ነው። ጥሩ ስም ያላቸው ጥሩ ዝና ያላቸው ነው። አባትህ ሁለት ምሽግ ያስለቀቀ፣ አንድ ታንክ ያጋየ፣ አንተ በማን ወጥተህ?
ምን ሆንክ? ሰው ይክበድ እንጂ በቃ ይቅርታ እኮ ነው የጠየቀህ።
ልጄ ተራ ልጅ መሰለች እንዴ ወይስ እንደ ሜዳ ላይ እንደተጣለ ፌስታል ዝም ብላ አንጠልጥለህ እንትን የምትል?
ምን ላድርግ? የእሷ ፍቅር እኮ ነው እንዲህ የሚያደርገኝ። በጣም አጥፍቻለሁ በእውነት።
ኧረ ተነስ፣ ሰው ይክበድ።
በቃ ተነሳው።
ተነስ፣ ቁጭ በል።
አሁን ለመሆኑ ልጃችን ታስተዳድራታለህ?
ኧረ እንደው በደንብ አድርጌ በደንብ አድርጌ አስተዳድራለሁ።
እ? እስቲ ማል
በሰማይ በምድር እምላለሁ።
አይ ይሁን ደህና። መቼም አንዴ የፈሰሰ ውሃ አይታፈስም። ምንም ማድረግ አይቻልም።
እሺ፣ ለማንኛውም ሁሉን ነገር ሰምቻለሁ።
አደራ።
መልሱን ለሽማግሌዎቹ እነግራለን። ሂድና ሌላ ጊዜ
ሂድ እንግዲህ ምን እናደርጋለን? እንዲሁ እንደቀላል እንዲሁ እንደዋዛ።
እንግዲህ ምን ይሻላል?
ምን ይሻላል?
ያው ትጠራና ይነገራታ።
ጥራት።
ማነሽ? ትርሲት፣ ትርሲት፣ ነይ ነይ፣ እዚህ ጋር ቁጭ በይ።
አቤት።
አይዞሽ።
እንዴት ነሽ? ሰላም ነሽ አይደለ?
ይኸውልሽ ትርሲት፣ የፈሰሰ ውሃ አይታፈስም። አንዴ ከሆነ በኋላ ምንም ማድረግ አይቻልም። አዎ የሴት ልጅ እድል አንድ ጊዜ ነው። እድልሽ አይበላሽ። ስለዚህ ተጋብተሽ በትዳር አብረሽ ቆይ፣ ወስኝ፣ አንገትሽን ደፍተሽ እንግዲህ መኖር።
አይዞሽ ልጄ፣ ምን ማድረግ ይቻላል? መጀመሪያም ቢሆን እኔ የተናደድኩት ነፍሱን አጠፋዋለሁ ቤቱንም አቃጥለዋለሁ ብዬ ነበር አይደል እንዴ? ዘሩን ማንነቱን አላወቅኩትም ነበር። አሁን ግን ሳጣራ ኮሎኔል ማለት ትልቅ ሰው ነው።
እሱ ደህና ይሆንላል ልጄ።
አባትየው ጥሩ ዝና ያለው፣ ጥሩ ስም ያለው፣ ጥሩ ዘሮች ናቸው።
አባትየውን እኮ አይደለም የምታገባው ልጁን ነው። ስለ ልጁ አውራ በቃ።
የአባትየውም እኮ ደህና ሰው ነው አልኩሽ እኮ።
አባትየው ለእሷ
የዋሽንግተን ምሽግ እኮ ያስለቀቀ እኮ ነው።
ሆሆ አሁን የእሱ ምሽግ ማፍረስ ምን ያደርጋል? እሷ እኮ የምታገባው የእሳቸውን ልጅ ነው አይደለም።
ቢሆንም ጥሩ ስም ጥሩ ቤተሰብ ያለው ከእንዲህ ያለ ዘር ጋር ደግሞ መቀላቀላችን ጥሩ ነገር ነው። አይዞሽ፣ ምንም አይደለም።
ሌላ ምንም የምንልሽ ነገር የለም። ለዚህ ነው የጠራንሽ። አይዞሽ፣ በእኛ በኩል
እማዬ ንዴታችሁ በረደ?
የግድ የግድ በርዷል።
በረደ፣
ተስማማችሁ?
ተስማምተናል። እኛ ጨርሰናል።
ምን ነው?
እሺ።
እንዴት እንዴት
ምን ሆነች?
አያት? ኧረ እኔ ሁኔታውን አላማረኝም።
አንቺን ብትሆኝ እኮ ለእኔ ስትሰጪ ያኔ እኮ እንደዚህ ትነፈርቂ ነበር።
ይቅርታ የኔ እህት፣ እየተከፋሽ ትመስያለሽ።
አዎ ቶሎ ልጠፋ እፈልጋለሁ።
ልጠፋ? የት ነው የምትጠፊው?
ወደ ሆነ ቦታ
ምንድን ነው ችግርሽ? ምንድን ነው?
ለጠለፈኝ ሰው ቤተሰቤ ሳልፈልግ ሊድረኝ ነው። የጠለፈኝ ሰው ደፈረኝ። ከዛ ሽማግሌ ላከና ቤተሰቦቼ ሊድሩ ለሱ ተስማሙ። እኔ ደግሞ ማልፈልገውን ሰው አላገባም።
እንዴት መሰለሽ፣ መጽሐፍ ቅዱስ ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። አንቺ አሁን ሸሽተሽ የት ነው የምትደርሺው? በመጥፋት እሱ መጥፋቱ መፍትሄ ሊሆን አይችልም። እዚሁ እያለሽ ግን ከክርስቶስ ጋር ብትስማሚ፣ ከክርስቶስ ጋር ብትጣበቂ ቤተሰቦችንም ሊለውጣቸው ለአንቺም መልካም ነገር ሊያደርግልሽ ይችላል። የምመክርሽ ይህንን ነው። ምክንያቱም ብትሄጂ የሚጠብቅሽ ነገር ምን እንደሆነ አታውቂም።
እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28።
ደግሞም ልንገርሽ፣ ከችግር ሸሽተሽ ሌላ ችግር ውስጥ እንዳትገቢ ይህንን እመክርሻለሁ። እዛም ብትሄጂ ያልጠበቅሽው ከዚህ የከፋ ችግር ሊያጋጥምሽ ይችላል። ከጌታ ጋር ታረቂ፣ ከጌታ ጋር ተስማሚ። በቤተሰብ ያለውም በራስሽ ሕይወት ያለውም እግዚአብሔር መልካም ያደርግልሻል። ነገሮችን እግዚአብሔር ይለውጣል። ይህንን ነው የምመክርሽ። ድንገት እኮ ከጸሎት ስመጣ ነው አሁን አይቼሽ።
በእናትህ እሰማለሁ። ብር ይኖራል ማለት ለሆነ ዕቃ ጎሎኝ ነው። ያው ወንድ ልጅ ነው ይገባዋል። የሴት ጉዳይ ስለሆነ።
Okay፣ ለጊዜው የለኝም፣ ግን እዚሁ ጠብቂኝ፣ ተበድሬ ላመጣልሽ እችላለሁ። እዚህ ጠብቂ ትችያለሽ።
እሺ።
በቃ አሁን አመጣልሻለሁ፣ ጠብቂ።
የት ሄደች ይባላል? ኧረ ጌታ ሆይ እባክህን ይህችን ነፍስ ታደጋት። በመንገዷ ላይ ሁሉ አንተ ቅደም።
የት የት ተብላ ትፈለጋለች? የት ተብላ ትፈለጋለች?
ጉድ እኮ ነው ጉድ አለች።
እኔ እኮ መጀመሪያም ብያለሁ፣ እኔ አስተያየቷ አላማረኝም ብያለሁ።
ከዚህ በላይ ምን ጉድ አለ?
እናንተ አርጋም ማታውቀው ከሰራተኛው እስኪ አንዴ ኮንጎሽ እስኪ አንዴ ልብስሽ አለች፣ ሰጧት አለች። እንዴ የምትወጣም እኮ አልመሰለኝም። እንዴት አድርጌ እትዬ ምን ላድርግ አለች። እሷ እቺ የሆነ ተንኮል አለባት እንጂ የሰራተኛውን ቀሚስ ኮንጎ አድርጎ ይጠፋል። ሰውስ እሷ ነች ብሎ ጠርጥሮ እንኳን እንዳይዛት እኮ ነው ይሄ አይደለም እንዴ?
ምንድን የት ነው የት ብዬሽ ነው ማስይዛት? አዲስ አበባ ላይ ያው ሄደች የሚባለው እንግዲህ አዲስ አበባ ደግሞ እንደምታውቂው ባህር ነው። እንዴት ተብሎ ነው የሚፈለገው?
ነገሩ አንተ መጀመሪያም እኮ ይቅርታ ስጠይቅ ይቅርታ ይቅር እኮ አላልካትም።
እንዴ ይሄን ያህል ምንድን ነው የሚያስጨንቃችሁ? መጣች ቀረች ትሂዳ።
አንቺ ቆይ ምን አገባሽ እንዴ?
ትሂድ።
በቃ እንደዚህ አንቺ ለምን እንደዚህ የምትይው?
እናንተ ዝም በሉ በቃ ሂዱ።
ያልሆነ ነገር ከምትነጋገሩ ዞር በሉ እስኪ።
ዞር በሉ።
ዞር በሉ ሂዱ። እኔ ራሴ ብቻዬን ይበቃ። ምን አይነት ስቃይ ነው እባክህ።
መውጣቱ እንወጣለን፣ ግን ቆይ ይኸውልህ እኔ አሁን ጥያቄ አለ።
ምንድን ነው ደግሞ የሆንሽው?
ዛሬ ጅማ አባ ጅፋር እዚህ ቤተ መንግስት መሄድ አለብንና መግባት ስለሚያስፈልግ ታውቃለህ አይደለ?
እሺ
በቃ ብር እፈልጋለሁ።
አንቺ እዚህ እንደው ሁሌ ብር ነው በቃ። እስቲ ዛሬ እናትሽን ጠይቂ።
እና አባ ጅፋር ልቅርልህ?
እናትሽን ጠይቂያት እስቲ ዛሬ።
እሷማ አትሰጠኝም እንዴ?
እኔ ነግሬሃለሁ፣ የትም ስትል ኧረ
አይ ዝም በይ። በእሷ አትምችብኝ፣ እሷን አትናገሪ
ነው።
አዎ
እንጂ።
ነፍስ እኮ ነሽ።
እቺ ልጅ ግን ብዙ ፊት ባስጣት ጥሩ መሰለኝ።
ተያት፣ ስለ እሷ አትናገሪ። በእሷ አይን አትምጭብኝ።
እኔ አላማረችኝም።
እኔ አውቃታለሁ እሷ ልቧን አውቃለሁ።
በኋላ ምን እንደሚያባት ነው።
እኔ ምርኩዜ ነች። ነግሬሻለሁ።
ተመርኮዛትሽ።
እስቲ የት ገባች ይባላል እቺ ልጅ?
አባት ያውቃል። ምን አባት ያውቃል?
የት ብለን እናስይዛለን?
ለነገሩ ምን ታርግ? አንተ ፊት አልሰጠሃት፣ እኔ ፊት አልሰጠኋት። እኛ ወላጅ ነን እንዴ? ወላጅ እኮ አይደለንም እኛ። እውነት አላት እኮ ብትጠፋው እውነት አላት ልጄ፣ ልጄ እውነት አላት። የት ገባች? የት ገባች? የት አባቴ ሄጄ ነው የምፈልገው?
ምን ማድረግ ይቻላል? አስደፈረችኝ እኮ እኔ ፊት አውራሪ ዳኜ ልጄ። በስርዓትና በወግ መሆን የሚገባውን ነገር እንትን ማለት ሲቻል ምን ላድርግ አሁን? የት አደረች ይባላል። ሌሊቱንም እንኳን አደርኩት። እንዲሁ ሳስበው ሳሰላስለው እኮ ነው ያደርኩት።
አንተ ለስሙ ብቻ ነው የተጨነቅ ያለው፣ ለልጅቷ ጤንነት የተጨነቅ አይደለም ያለው፣ ለሰላሟ የተጨነቅ ያለ አይመስልም። እውነት ግን እቺ ልጅ ተደፍራ ከሆነ ምንም አይ ክብሪት ይዛ ቤቱ ነው የምታቃጥለው።
የማይቀር ነገር።
አይ ማሚ፣ እኔ ግን እንደሚመስለኝ ማሚ ተጠልፋ አይደለም ራሷ ሰተት ብላ ገብታ ነው።
በምን አወቅሽ?
አሁን ትያት ማሚ ሲርባት ትመጣለች።
ዝም በይ አንቺ ሹላ።
ሲርባት ትመጣለች ማሚ ዝም በይ።
አይ ሰማሽ?
እስካሁን ድረስ እያወራችሁ ነው?
አዎ። ምንድን ነው የሚያስደፍርሽ?
ምንድን ነው? ለምንድን ነው ስለሱ የምታወሩት?
እህትሽ አይደለችም እንዴ? ስለ እሷ እንዲህ አይነት ክስተት ተከስቶ አንቺ ያስደፍርሻል?
እኔ የምለው ቆይ እስኪ አንቺ ከአሁን በፊት ከወንድ ጋር ስትሄድ ጓደኛ ይኖራት ነው?
እባክሽ እሱን አታስቡ። በጣም የመጨነቅ ነው እንዴ? ይሄ ነገር እሷ በቃ አግብታ ሊሆን ይችላል። ካገባችም እሰየው። ይልቅስ
ምን ሆንሽ? እሺ
ትምህርት ቤት ለስካውት ሳንቲም አምጡ ተብለናል። አንድ 200 ብር ትሰጠኛለህ።
ዛሬ ብር ትጠይቂያለሽ? አታፍሪ?
አያገባሽም። እሺ አንቺ ስነ ስርዓት ቶሎ በል ቶሎ በል።
መዋጮ እንዳዛችሁት።
አዎ don't worry። የሁሉም ነገር እሷ ትመጣለች። ቶሎ ስጠኝ ብሩን።
እሺ ያለኝን ነው ግን የምሰጥሽ።
200 ብር የተባለው
እናትሽ ትጨምርልሻለች። ያለኝን እንጂ
ራስህን ችለህ ስጣት። እኔ 5 ሳንቲም የለኝም።
የለኝም።
ወደዚያ
በቃ ይሄንን ያዥ፣ ይሄንን ያዥ እናንተ
አይ እሱን ስጨምር ነው።
እሺ እሺ
ጨምር 200 ብር ብዬ አሁን እሺ ትሰጠኛለህ?
የለኝም አለ።
ባትሰጠኝ ኖሮ እንዴት እንደማደርግ ታውቃለህ።
ያለሽ አይደል?
ትሰሚያለሽ? ደግሞ ጫካ ጫካውን እንዳትሄጂ።
አይ ባቢ ደግሞ ሲያሳስብሽ ደወልሽ ባይ።
አይደ የእናንተ ጦስ ያው ለእኛው ነው የሚተርፈው።
ትመጣለች አልኩሽ። በቃ ምንድን ነው የምትጨናነቂው?
በዚህ ሰዓት ትመጣለች።
ትመጣለች።
Okay፣ ነይ ግቢ እስኪ። ነይ በል አይዞሽ እ? ሜልዬ ይኸውልሽ ነይ ታወቂያት እንግዳ ይዤልሽ መጥቻለሁ። ትርሲት ትባላለች፣ ከክፍለ ሀገር ነው የመጣችው። እሷ ደግሞ ሜላት ትባላለች፣ እህቴ ነች። ያጥሩ ምስሽ ትሆናለች። በይ ተሳሳሟ ስንያት እንዴ እህቴ ነች፣ ሜላት ትባላለች። ከቤተሰብ ጋር አዘጋጅታለች
ቦታ
ምናምን አዘጋጅለት። እሺ
ምናምን ልቀይርላት።
ቆይ እሱ በኋላ ነይ ግቢ፣ አይዞሽ ግቡ ግቢ፣ አትፍሪ፣ አይዞሽ። ነይ ለምን እዚህ አትቀመጭም?
እዚህ ጋር ነው የተመቸኝ፣ ተመችቶ
ግድ የለሽም፣ እዚህ ይሻላል። ምንም ችግር እኮ የለውም።
እዚህ ጋር ተመችቶኛል። ስለተመቸኝ
ምን አስፈራሽ? እዚህ ጋር ቁጭ አትይ።
ስለተመቸኝ ነው። እዚህ
አይ በቃ ታያት፣ ችግር የለም። እሺ ኧረ ማን ሜላት ሂጂና እንትን አምጪላት፣ ሻይ ቡና ምናምን አዘጋጃ።
እሺ።
እና ቤተሰቦቼ ጅማ ናቸው አልሽኝ? አይዞሽ እንግዲህ አንድ ቀን እንግዲህ ሄደሽ ያው ታርቂያቸዋለሽ። እሺ ትንሽ እንትን እላለሁ። ልብስ ምናምን ማነሽ ሜላት ልብስ አምጪላት።
እሺ።
አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሠራህ እግዚአብሔር እንዲህ ይላል፦ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። በውኃ ውስጥ ባለፍህ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ፣ መድኃኒትህ ነኝ፣ መድኃኒትህ ነኝ።
ትርሲ
ወይ
ግን የሆነ ነገር ልጠይቅሽ።
ጠይቂኝ።
ማለት ለምን ከጋሽዬ ጋር ለምን አትጋቡ?
ጋሽዬ እኮ ዳዊት እኮ ማለት የተማረ ነው። እንደገና እኔ ማረፊያ ሳጣ እኮ ሊያስተምረኝ ያስጠጋኝ ንጹህ ወንድሜ ነው። ስለዚህ እኔ ከእሱ ጋራ ታምር እንትን አለ።
አንቺም ቢሆን እኮ ቆንጆ ነሽ።
ኧረ ዝም በይ ልጅ ነሽ አንቺ እንዲህ አይባልም።
እንጃ ግን እኔ ሳስበው ሳስበው እንዲያውም ትጋባላችሁ አይቀርላችሁ። አዎ ታገቢያለሽ።
መሄጃ አለኝ አሁን የት አባቴ?
ተጫወቺ።
አይሰማም እንዴ? ቅድም እኮ ነው ያልኩት።
ኧረ እባክህ። Yes! Express service አየሽ፣ ፈጣን አገልግሎት ማለት ይሄ ነው። የምስራች።
ምስር ብላ።
ላገባ አስቤያለሁ።
ጥሩ ነው።
ባለቤቴንም ባስተዋውቅሽ ደስ ይለኛል።
በጣም እንጂ በጣም ደስ ይለኛል።
እንግዲህ ላገባት ያሰብኳት ሴት በልቤ ውስጥ ቦታ ያላት አንቺው ትርሲት ነሽ።
ዳዊት፣ እኔ አልመጥንህም።
Why?
አንተ የተማርክ ነህ። ሁለተኛ ደግሞ ይህን የመሰለ ንብረት አለ። ባለውለታዬ ነህ። ማረፊያ ባጣው ሰዓት አንተ ጋር እንዳርፍ የደገፍከኝ ነህ። እኔ ከአንተ ጋር አልመጥንም።
Okay፣ ይሄ አንቺ ሀሳብ ነው። በእኔ ሀሳብ ውስጥ ግን አንቺ ትልቅ ስፍራ አለሽ። ምን መሰለሽ፣ አንቺ እኔን የማግባቱ ፍላጎት ይኑርሽ እንጂ የማግኘት የማጣቱ የሀብቱ የንብረቱ የዚህን ጉዳይ በፍጹም በአይምሮሽ ውስጥ እንድታስቀምጪ አልፈልግም። ምንም አይነት ዝቅተኝነት ስሜት አይሰማሽ። እኔ ከፈቀድኩት ማንም በእኔ ምርጫ ውስጥ ሊገባ አይችልም። ስለ ገንዘብ ስለ ምናምን ተይና፣ ነገር ግን አንቺ እኔን ለማግባት ፍላጎቱ አለሽ ወይ?
እኔ አንስብሃለሁ ዳዊት።
ግድ የለሽም፣ በፍጹም አታንሽብኝም። አንቺ ለእኔ በጣም ንግስቴ ነሽ እና ላገባሽ አስቤያለሁኝ። ለቤተሰቦችሽም ሽማግሌ እንልካለን። ይሄ ከሆነ በዚህ ጉዳይ ላይ ያለውን ነገር እንዘጋለን። ከዛሬ ጀምሮ ይህ ቤት ያንቺ ነው፣ እንደፈለግሽ ትሆናለሽ። ከሜልዬ ጋር ከእንግዲህ በኋላ አብራችሁ ትጫወታላችሁ። ግን አስቢበት እሺ። Enjoy yourself. መጣሁ።
ምን እያለ ነው ዳዊት? ሲቀልድ ነው ወይስ? እኔ ገጠሬ፣ እሱ ከተማ፣ እንደገና ባለ ብዙ ንብረት የተማረ ነው። እየቀለደ ነው? እኔንስ ወዶ ነው? ዳዊት፣ ዴቭ፣ ዘግተህ ነው እንዴ የምተኛው? ተኝተህ ነው እንዴ? ስማ አንተ ማናገር ነገር አለ። አንተ
አየሽ፣
ምን ሆነህ ነው አንተ? በጣም እኮ ነው የሚያስፈራው።
Merry Christmas ከ border ላይ ነው ይዤልሽ የመጣሁት።
ምን ይሄ ስጦታ ነው? ያ እኮ ያስፈራል። እኔ የምልህ ይህን ነገር ደጋገም ነው።
ምን
ከጋብቻ በፊት እንዳላረግዝ ፈራሁ።
በቃ ምንም ችግር የለም እኮ አሁን በእናትሽ መዘጋጃ እንትን ብለን እንፈራረምና እንጋባለን አላልኩሽም? እዚህ ትርሲት ለምን እንትን ትያለሽ?
እንዲህ ነው እንዴ የሚባለው?
በእናትሽ አገባሻለሁ፣ እወድሻለሁ። እሺ እሺ፣ አገባሻለሁ ብዬ በቃ ምንም ችግር የለም። ትርስዬ በጣም እወድሻለሁ። እሺ እንጋባለን ብዬሽ በቃ ትነግርሽ በቃ promise ከገባ promise ነው።
ወይኔ ጋሽ፣ ወይኔ እሺ፣ አሁን ከአሁን ወዲያ ምንድን ነው? እሺ እኔ እኮ ናፈቀኝ በጣም። እሺ እውነቴ አይዞሽ፣ እሺ ከአሁን በኋላማ ተጽናኝ፣ እሺ።
ሰው እንኳን በልቶ የጠገበ አይመስልም። ጓደኛዬ ነው። አይ ወንድሜ፣ አይ ወንድሜ፣ አይ ድንገተኛ ሞት፣ እጃችን እኮ ነው የተቆረጠው። አይ ወንድሜ፣ አይ ወንድሜ፣ እንደ ቀልድ ተለየን እኮ ወንድሜ። አይ ድንገት ተለየን ወንድሜ። ተጎዳን እኮ እህቶቼ ተጎዳን። ምን ይደረጋል እንግዲህ። ዝም በይ በቃ፣ ዝም በይ፣ ዝም በይ በቃ፣ ይበቃል፣ ይበቃል። ሀዘን ማብዛት ጥሩ አይደለም።
አይ እስቲ ሜላ ትንሽ ጉንፋን ነገር ይዞኛል። ልጅና እስቲ ሻይ ነገር አንጪ። አይ አይ ዳዊት በቃ በቃ ነገር ማብዛት ጥሩ አይደል። እንደው ትርሲት ከዚህ ቤት እንድትወጪ ስፍራም እንድታዘጋጂ ቤተሰቦቹ ነግረውሻል አይደል? እኔ ወንድሜን ውለታ የጓደኛዬን ውለታ ልከፍል የምችለው እንግዲህ በአንድ ነገር ነው፣ አንቺን አግብቶ በመቀመጥ። ስለዚህ ላገባሽ።
አገባኝ
አዎ።
ጓደኛው አይደለክ?
አዎ ጓደኛው ነኝ። ለዛ ነው እኮ እንዲህ ያልኩሽ።
40 ቀኑ ሳይወጣ በሶስተኛው ቀን እንደዚህ አይነት ጥያቄ።
አይ ትርሲት፣ 40 ሆነ 50 ሆነ ተቧጦ አይወጣ። እንደው ዝም ብለን 40 50 እያለ ጊዜ እንፈጃለን። ምን ጥቅም አለው እሱ?
ይቅርታ አድርግልኝ፣ እኔና ዳዊት አልተጋባንም እንጂ ቃል ኪዳን ያለን ሰው።
እና ታዲያ ዳዊት ሞቷል። አንቺስ ከእሱ ጋር አብረሽ ልትቀበሪ ነው? ንገሪኝ እስኪ።
ነው ሀዘኑ አልወጣልኝም።
ኧረ ትርሲት አስቢ፣ አስቢ።
አላደርኩም። አላደርኩም።
እና ቤተሰቦቹ ከዚህ ገፍትረው አውጥተው ምድረ በዳ ላይ ወድቀሽ እኔ ማየት አይሆንልኝም በፍጹም።
እኔ ለምን ሜዳ ላይ ጥሉኝም አላደርኩም።
እና እንዲህ ሆነሽ መቅረት ነው የምትፈልጊው?
እኔ አንድ ራሴ አይደለ ሰው ቤት ሰርቼ አልኖርም።
አዳምጪ። ለምን ሰው ቤት ትሰሪያለሽ? ሰላማዊ ህይወት መምራት ስትችይ ለምን ሰው ቤት በባርነት እየተሰቃየሽ ትኖሪያለሽ? የአንቺ ብቻ ሀዘኑ አይደለም የኔም ነው ሀዘኑ። እንረሳዋለን ደግሞ ይረሳል ሀዘን።
ምንድን ነው አድርግ የምትለኝ?
በቃ እኔና አንቺ ተጋብተን እንኑር። የወንድሜን ውለታ እንኳን በዚህ ልክፈል እንጂ።
ላስብበት ጊዜ ስጠኝ።
እሰጥሻለሁ። አይዞሽ፣ በደንብ አስቢ።
ማርቆስ አቆየት አይደል?
ሜሪዬ ጨጓራዬንም እያቃጠለኝ ስለሆነ ሻዩ ይቅርብኝ፣ ግዴ ይቅርብኝ።
ሻዩን ጠጣ።
ትርሲት እስቲ አንቺ ጠጪ። ሜሪዬ እና father ቤት ናቸው?
አዎ።
በቃ ነይ እስቲ ነይ ሸኚኝ። እሺ ያው የዳዊት ምትክ እኔ ነኝ። እሺ በቃ ወንድምሽ ነኝ። አይዞሽ፣ ሀዘን እንዳታበሽ። ነይ ነይ ሸኚኝ እስቲ። አይ ዳዊት።
ግን እቺ ልጅ እስከ መቼ ነው እዚህ የምትቆየው?
ቢሆንም እኮ ታሳዝናለች።
ልክ ነሽ። ለምን መሰለሽ ሚስት ናት ማለት አንችልም። የማዘጋጃ ፊርማ የላትም፣ እንደገና ደግሞ 80 የላትም፣ አልወለደች፣ አልከበደች። ስለዚህ የምታደርጊውን አድርጊ። ከዚህ ቤት ግን ትውጣ።
እኔም ከሷ የተለየ ምንም ነገር የለኝም። ስለዚህ ምንም idea የለኝም። ራስሽ ንገሪኝ።
እሺ አሁን የት ትሄዳለች? ቆይ ሴት መሄጃ አለው? ሞት እኮ ግልግል ነው።
እሺ ትርሲት እንዴት ነሽ?
እንዴት ነው?
ሰላም ነሽ?
እግዚአብሔር ይመስገን።
ጥሩ ነው አይደለ? ይህ ቦታ ለምን እንደጠራሁሽ አውቀሻል? ያው ከዚህ ቀደም የጋብቻ ጥያቄ አንስቼልሽ ነበር። በዳዊት ሞት ምክንያት ሰርዤዋለሁ።
ምን አገናኘ?
ለመሆኑ ዳዊት በምን እንደሞተ ታውቂያለሽ?
በመኪና አደጋ።
አስቸጋሪ ነው፣ ግን ሆኖም ብነግርሽ የሚሻል ነው የሚመስለኝ። ዳዊት በመኪና አደጋ ሲሞት ከመሞቱ በፊት ብዙ ደም ፈሶት ነበር። ሐኪሞቹ ደግሞ ለፈሰሰው ደም መተኪያ የሆነው ዘንድ ደም ያስፈልገው ነበርና ከሱ ደም ጋር አብሮ የሚሄድ ደም ሲፈልጉ የዳዊትን ናሙና ወስደው test አድርገው ነበር። በዳዊት ደም ውስጥ የኤችአይቪ ቫይረስ ተገኝቶበታል። ቆይ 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 እስቲ ተነሽ እንጂ እኔ ተነሺ። ቆይ ልንገርሽ፣ መፍትሄ እኮ ይኖራል። እንዴ ተነሺ ተነሺ ተነሺ።
ታዲያ አሁን ምን አድርጊ ነው የምትለኝ?
ይኸውልሽ አሁን አንድ ነገር ነው የምናደርገው።
ስለዚህ አሁን አንቺ ሄደሽ ትመረመሪያለሽ። አንቺ እኮ ላይኖርብሽ ይችላል።
ወይኔ ቤተሰቦቼ እርግማን።
ትርሲት አዳምጪ። የቤተሰቦቼ እርግማን ምን ትያለሽ? ቆይ አዳምጪ። አሁን መፍትሄው አንድ ብቻ ነው። እንደሱ ብለሽ አትበይ። አሁን ሄደሽ ትመረመሪያለሽ። ሊኖርብሽም ላይኖርብሽም ይችላል። በቃ እሺ፣ አይዞሽ፣ በቃ ነይ፣ አይዞሽ፣ አይዞሽ።
ትርሲት፣ አቤት። ይኸውልሽ ትርሲት፣ ምንም ማድረግ አልችልም። የቻልኩትን ያህል ሞከርኩልሽ። እኔ ትንሽ ስለሆንኩ ቤተሰቦቼ ሊቀበሉኝ አልቻሉም የኔን ሀሳብ። ያሉትም ይሄን ቤት ለቃ ትሂድ ነው። ሂጂ ተባልኩ። አዎ አንቺ በቃ ወሰኑብኝ። አዎ ወስነዋል። ይኸውልሽ በቃ ትርሲት አይዞሽ፣ ይሄ ለአንዳንድ ነገር ይሆንሻል። የትስ እሄዳለሁ? ምንስ መሄጃ አለኝ? የቤተሰቦች እርግማን ደረሰብኝ። ሞት እኮ ግልግል ነው።
Kan bishaanii birrii 66. Kan ibsaa immoo birrii 157. Akkas. Kan walitti buusan jedhan inni
ከሄጄ እከፍላለሁ።
በሞትኩት
ከየት መጣ አይገባኝም ነበር።
ኧረ አይገባም።
ግን እርግማናችሁ
ልጄ እስኪ ቀና በል ልይሽ እስኪ የእኔ እናት
የወጋ ቢረሳ የተወጋ አይረሳም። ምን ልትሆኚ ነው ደግሞ የመጣሽው?
ይቅርታ አድርግልኝ።
ከዚህ በላይ ምን ልታደርጊ ነው?
እና ብትመጣስ የእናቴ አባቷ ላይ
ዝም በይ። ይሄ አንቺ ድጋፍ ነው አንዱ ልጅን ያባለግሻል። በኖርኩበት በተከበርኩበት ከዚህ በላይ ምንድን ነው ውርደት?
አፈርሶ
ስሜ ጠፋ። በድር ቦታ በሞላ ስሜ ጠፋ። ያን የመሰለ የኮሎኔል ልጅ አግቢ ተብላ አይደለ ጥላ እንትን ያለች።
እሱ አለፈ አይደል? ካልፈለገስ ሰው ከማይወደው ጋር
ምንም አልፈልግም። በቃ አሁን ውጪ ከፈለግሽ አብራት ውጪ ውጪልኝ ብያለሁ። ውጪልኝ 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 ብያለሁ።
አጥፍቻለሁ፣ አጥፍቻለሁ።
ተናግሬያለሁ። ውጪ ውጪልኝ ከዚህ ውጪልኝ ወደምትሄጂበት።
አባ የት ልሂድ? ጨከንክብኝ አባ።
በዚህ ምሽት ጅብስ ቢበላ የእኛው ስም ነው የሚጠፋው ብሎ
ለምን አይዘነጣጥላትም? ነገርኩሽ።
ያልኩሽ እንግዲህ ልጄ ወይ
ነይ ተመለሽ፣ ነይ ተመለሽ እያለሁ።
በር እኮ ልዘጋ
አባ በድያችኋለሁ፣ ግን ይቅርታ ልጠይቅ ስመጣ አልተቀበልክም። እድሌ ነው።
የት ነበር ማቀሽ?
አውቃለሁ እባክህ።
የት?
አንዴ ልጠፋ ስል ያገኘኸኝ ልጅ።
Okay. ያኔ እኮ መጥቼ ብዙ ቦታ ፈልጌ ብሩን ይዤ መጥቼ አጣሁሽ። አሁን ደግሞ የት እየሄድሽ ነው?
ዳግመኛ ልጠፋ።
መጥፋት መጥፋት ነው እንዴ? አየሽ የኔ ሰው ከሁለት ነገሮች ሸሽቶ ማምለጥ አይችልም፣ ወይም ከሰይጣን ወይም ደግሞ ከእግዚአብሔር። ስለዚህ ያንቺ ሽሽትን ማስተካከል መቻል አለብሽ።
ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 6።
ነገር ግን መጽሐፍ ቅዱስ ሲናገር ሌባው ሊገድል፣ ሊያርድ፣ ሊያጠፋ እንጂ ለሌላ ለምንም አይመጣም ይላል። ስለዚህ ምርጫሽን ዛሬ ማስተካከል መቻል አለብሽ። የሚታየው ነገር ሁሉ የሚጠፋ ነው። ስለዚህ ዛሬ ምርጫሽን አስተካክይ። ወስነሽ ጌታ ኢየሱስን ተከተይ።
እባክህ እኔ መከራ የበዛብኝ ተወኝ።
It is great risk እኮ ነው እባካችሁ። ኡፍ፣ እንዴት ነው የማደርገው? አሁን ይቺ ልጅ የት ነው የማገኛት? እንደው በራሴ ነገር ተጠምጄ እንደው የሰው ሰው እንደው ምን ማድረግ እንኳን እንደሚገባ ሳልነግራት ነው። ምን አይነት ነገር ነው እባካችሁ? እንደው ምን ይባላል? የሰው ሰው እንደው ከሙያ አንጻር በጣም የሚያሳፍርና የሚያሳዝን እኮ ነገር ነው። በሰው ሕይወት እኮ ነው የፈረድኩት እባካችሁ። አሁን በምን አይነት መንገድ ነው የማገኛት? እንደው ምን አይነት ነገር
ሄደሽ አናገርሻት?
እናንተ ዝም በሉ እንጂ። በቃ ውጡ ባለበለዚያ መኝታ ቤታችሁ።
እየተጫወተን አይደለ እንዴ?
ይሄ እኮ ከእናንተ አይጠበቅም።
አትጫወቱ አይደለም ተጫወቱ።
በቃ ተነሱና መኝታ ቤታችሁ ግቡ። አለዛ
ተረጋጊ።
ምንድን ነው?
ምን ሆንሽ?
ተንፍስ።
እንዴ ምን ሆንሽ? ምን ነው?
ጠጅ ጠጥተዋል። ጠጅ ጠጥተዋል። አትዋሽ።
የምን ጠጅ?
ጠጅ ጠጥተዋል አይደለ?
እዚያው ሰፈራችን ድግስ ነበር አይደለ? እዛ እኮ ሄጄ ነው። ምን የቤት ጠጅ ነው? ይሄን ያለ ክፉ የሚሰጥ ነገር አይደለም።
ታዲያ ልብስ ምንድን ነው?
ንዴት ማብረጃ ብለህ ግን ጠጅ መጠጣት ጀምረህ እንደሆነ ራስን ነው የምትጎዳው።
ምን እኔ መጠጥ እጠጣለሁ እንዴ?
አባ፣ እህቶቼ፣ ይቅር በሉኝ፣ በድያችኋለሁ፣ ይቅር በሉኝ። እርግማናችሁ ደርሶብኛል።
ኧረ ማንም አልረገመሽም። ምን ሆንሽ?
ጉድ ሆንኩላችሁ።
ጉድማ ከሆንሽ ቆየሽ እኮ። ይሄ እኮ አዲስ ነገር አይደለም።
እሺ ለምንድን ነው የምታለቅሺው? ቆይ ለቅሶ እኮ ነው ያልገባኝ።
በደምሽ ውስጥ HIV አለ ተባልኩ።
HIV? እንደው አሁንስ አንቺ አይደለሽ እኔ ነኝ ኃጢአት ያለብኝ፣ እኔ ነኝ እርግማን ያለብኝ። አዎ።
ያን የመሰለ የኮሎኔል ልጅ አግቢ ስትባይ አይደለ እንዴ? ድሬ በወግ ማዕረግ ትወጫለሽ ብዬ ጥለሽ ወጣሽ።
እንዲህ ሆንኩ እያለች እንኳን ልብ አይራራም።
ምን አይነት መራራት ነው ቢኖረኝ? አሰደበችኝ። ከዚህ በላይ ምንድን ነውና ሽማግሌ ተልኮ በወግ ማዕረግ ልትሆን ስትል ጥላ ሄደች። ከዚህ በላይ ምን ልታመጣ ነው? እንዴት አድርጋ እስከኛ ጋር ትኖራለች? መኖርማ አትችይም እንጂ። ለማንኛውም ይሄን መሳፈሪያ ይዘሽ ሂድና አክስቷ ጋርም ቢሆን ሌላ ጋርም ቢሆን
አባዬ
ዝም በይ አንቺ፣ አንቺ ዝም በይ፣ ቁጭ በይ። ዝም በይ።
አንተን አክስት ምን እንዳለብህ
ምንም ነገር ምንም ማድረግ የምችለው ነገር አለ።
አንተ ትዳር ትቀበላለች እንዴ? ለምን አታስብም?
አባ መሞቴ እኮ ነው።
አትሞችም፣ አትሞችም።
ይሄ መሳፈሪያውን ውጭልኝ። ኮሎኔል ምን ይላል?
እሺ
ባለሁበት መንደር ላይ ውጭልኝ፣ በቃ አልፈልግም። በኖርኩበት መንደር መሰደብ አልፈልግም። ውጭ።
የት ትሄድ እኮ ነው?
ወደምትሄድበት ሂድ።
የት እኮ የት ነው የምትሄደው? የት ነው?
ወደ ኖረችበት።
ቆሻሻ እኮ የምትጥል ነው የምትመስለው። ምን ሆነሃል ግን?
ከዚህ በላይ
ምን አባቴ ይሻለኛል እባካችሁ።
እንዴ አባዬ አታሳዝንም ግን?
ይገርም እኮ ነው። ዝም በይ። ምንድን ነው ታሳዝነኝ፣ አዋርዳኝ። ወጥቼ እኮ መግባትም አልቻልኩም።
አዋረደችን እንጂ ድሮም እኔ ተናግሬያለሁ ይሄን ነገር አታስታውስም? ይሄኔ ምናልባት ቡና ቤት አዲስ አበባ ስትንዘላዘል ይሆናል። ማን ያውቃል? እኛንም ሁሉ አሰደበችን። ይህ በጣም የሚያሳፍር ነገር ነው።
በጣም የሚያሳዝን ነገር።
በቃ አሁንማ አንተ አትናደድ። በቃ ልሂድ እሺ። አሁን እኔ እዚህ ቤት እንዴ እንደውም ቆይ ረስቼው።
የት ልትሄጂ ነው? ምን ሆንሽ ደግሞ?
የፎቶ መነሻ ብር ያስፈልገኛል። ቶሎ በል 10 ብር ትሰጠኛለህ? ቶሎ ልሂድ በእናትህ ረፍዶብኛል።
እንዴ ምንድን ነው አንቺ ትምህርት ቤት መዋጮ ጀመራችሁ እንዴ?
አንተ ደግሞ ሁልጊዜ ዕቃ ሳትጨቃጨቅ አትሰጠኝም።
እሺ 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 እሺ፣ አንቺ አትከፊብኝ።
10 ብር እንኳን ስጠኝ እንዴ።
ስንት ነው?
10 ብር ደግሞ መሳፈሪያም አለ። ቶሎ በል።
ይኸውልሽ እቺ 10ሯ ብር ለፎቶ ያልሽው ነው።
አንድ አለ እንዴ። እሺ
ይሄ 10ሩ ደግሞ የታክሲ ነው። ቆጥቢ ነው ስትጠቀሚ።
ደስ እኮ ነው አንተ። እወድሃለሁ። እሺ።
ሰላም ሁኚልኝ። ጎሽ።
አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። አንደኛ ጢሞቴዎስ ምዕራፍ 2 1-5።
ነይ ነይ፣ ደርሰናል። ቤቴ እዚህ ነው። ዓለም የለችም ማለት ነው። ቁጭ በይ እስከዛ ወፍጮ ቤት ይለዋል። ቁጭ በይ እና ይኸውልሽ ትርሲስ፣ ብዙ ነገር በህይወትሽ አልፈዋል። ብዙ ነገር ደርሶብሻል እና እነዛ ሁሉ ሊያሳርፉ አይችሉም። እረፍት ሊሰጥ የሚችል ክርስቶስ ብቻ ነው። በክርስቶስ ኢየሱስ ሰላም አለ፣ እረፍት አለ። ትልቁ ነገር ምንድን ነው? ሰው መጠጊያውን እግዚአብሔር ካደረገ እግዚአብሔር ደግሞ መልካሙን ነገር ያደርጋል። ስለዚህ ምንም ነገር መስጋት የለብሽም፣ ነገር መስጋት የለብሽም። እግዚአብሔር የሚያስጨንቀንን ሁሉ በእሱ ላይ እንድንጥል ነው በቃሉ የሚናገረው። ከዚህ በኋላ አትፍሪ። ኢየሱስ ክርስቶስን አሁን እንጸልይልሽና በውስጥሽ ጌታ አድርገሽ እንድትቀበይ ፈቃደኛ ነሽ?
አዎ እንደነገርኩህ በህይወቴ ብዙ ነገር አይቻለሁ። እኔ ኃጢአተኛ ነኝ። የማውቀውም ደግሞ የራሴ ሚስጥር አለኝ እና የምትለኝን አደርጋለሁ።
በቃ እኔ ጸልይልሻለሁ። እግዚአብሔር በሕይወትሽ ይገለጣል። በምንም ነገር አትፍሪ። እግዚአብሔር መልካምን ነገር ያደርግልሻል። እኔ የምለውን በማለት ከኔ ጋር ተስማምተሽ ትጸልያለሽ። ይህ ከኃይለኛው ከእግዚአብሔር ፊት ራሳችንን ዝቅ አድርገን ተንበርከኪና እኔ ጸልይልሻለሁ። አቤቱ የሰማይና የምድር ጌታ እግዚአብሔር እጅግ አድርጌ አመሰግንሃለሁ። ይችን ግራ የተጋባች ነፍስ፣ የተቅበዘበዘችን ነፍስ ስላሳረፍካት፣ በሕይወቷ ላይ አንተ ልትከብር እግዚአብሔር የዘላለም አባት ሆይ ስሟን በሕይወት መዝገብ ስለጻፍክ በመንግስት ስለተጨመረች እጅግ አድርጌ አመሰግናለሁ። ጌታ እግዚአብሔር ሆይ በማታውቀው ሰላም በማታውቀው ደስታ ውስጧ እንዲሞላ ከዚህ ቀን ጀምሮ ምን ነካኝ እስክትል ድረስ በሰላምህ እንድታስደንቃት እኔ ጸልያለሁ።
አላውቅም። የእግዚአብሔር መንፈስ የሚያሳየኝን ነገር ነው የምነግርሽ። በሚያስደንቅ ሁኔታ እግዚአብሔር እንደሚድርሽ ይናገረኛል። ያሳደዱሽ ጠላቶችሽ ጭምር እጃቸውን ባፋቸው እስኪጭኑ ድረስ፣ አምላኳ እግዚአብሔር ታላቅን ነገር አደረገላት እስኪሉ ድረስ እግዚአብሔር በሕይወትሽ እንደሚገለጥ፣ እግዚአብሔር በጠላቶችሽ ፊት እንደሚከብር ይናገረኛል። በአንቺ ብዙዎችን እንደሚመልስ፣ በአንቺ ብዙ የከበረ ዓላማ እንዳለው፣ እጃቸውን ባፋቸው አስጭኖ እግዚአብሔር እንደሚያስደንቅሽ ይናገረኛል። ክብር ለጌታ ይሁን። አባት ሆይ በኢየሱስ ስም አመሰግንሃለሁ። በእህታችን ላይ ስላለ ድንቅ ዓላማ ተባረክ። በኢየሱስ ክርስቶስ ስም በሕይወቷ ላይ አንተ ክበር። ክብር ሁሉ በሰማይና በምድር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
ጋብቻ ነው ያልከኝ?
አዎ እንግዲህ ያው እግዚአብሔር ነው የተናገረው። እግዚአብሔር ያደርገዋል።
አይ እሱን እንኳን ተወው።
ማለት
እኔ ያው ኃጢአቴን ብቻ ይቅር ይበለኝ። ስለ ጋብቻው እንኳን ተወው። ቅድም የማታውቀው ሚስጥር አለ ብዬሽ ነበር። HIV በደም ውስጥ አለ።
HIV ማለት ትልቅ ነገር መዘንጋት የለብንም። እግዚአብሔር የተቆረጠን ነገር መቀጠል ይችላል። ባበቃለት ነገር አዲስ ጅማሬ ማድረግ ይችላል እና እግዚአብሔር በባህር ላይ የተራመደ ጌታ ነው። ያንቺንም ይሄ ለእግዚአብሔር ቀላል ነው። ጉንፋንም HIVም ለእግዚአብሔር እኩል ነው። እግዚአብሔር ፈውሶ ሊድርሽ ይሆናል እና የእግዚአብሔር መለኮታዊ ብቃት የሚገለጠው ደግሞ እንዲህ ሲሆን ነው። ስለዚህ አይዞሽ፣ እግዚአብሔር በሕይወትሽ ላይ ይከብራል። እግዚአብሔር ታላቅን ነገር ያደርጋል። ደግሞ የናቁሽ ያሳደዱሽ ሁሉ የእግዚአብሔርን ክብር ባንቺ ላይ ያያሉ። እግዚአብሔር በሕይወትሽ ይከብራል። እኛም ደግሞ እንጸልያለን።
እሱን እንኳን ተው።
ያው ለጊዜው እንግዲህ ማረፊያም እንደሌለሽ ነግረሽኛል። ያው እኔ ቤተሰቦቼ ስላሉ ምንም ችግር የለም። እቺ የተከራየኋት ቤት ነች፣ ሰራተኛ አለች። ያው ወፍጮ ቤት ስለሄደች ነው። ከእሷ ጋር ትኖራላችሁ እስከ ጊዜው ድረስ፣ እግዚአብሔር መልካም እስኪያደርግልሽ ድረስ ለጊዜው እዚህ መኖር ትችያለሽ። ምንም ችግር የለም። እኔ ቤተሰቦቼ ጋር ሄጄ እኖራለሁ። እግዚአብሔር በሕይወትሽ መልካም ነገር ያደርጋል። አይዞሽ፣ አትፍሪ። በቃ በማንኛውም ነገር ላይ እየጸለይን በእግዚአብሔር ፊት እየወደቅን እግዚአብሔር በሕይወትሽ ይገለጣል።
አመሰግናለሁ።
እሺ፣ ጌታ ይባርክሽ። እንገናኛለን፣ እንጸልይልሻለሁ። ጌታ ይባርክሽ። አይዞሽ፣ እግዚአብሔር መልካምን ነገር ያደርግልሻል። ተባረኪ።
አመሰግናለሁ።
Okay፣ ምንም አይደለም።
ትርሲትን እንደምታውቃት በሰው ስለነገረኝ አሁን በጥቆማ ነው እዚህ እንዳለ ሰምቼ የመጣሁት። በጣም በጣም ለከባድ ጉዳይ ፈልጋት ነበር። የት ነው ማግኘት የምችለው?
ትርሲት ሀገሯ ገብታለች። ልክ ለምንድን ነው የፈለግከው?
ለከባድ ጉዳይ ነው የምፈልጋት።
ልታገባት ነው?
ነው አይደለም። አይ ምልህ ሌላ ጉዳይ ነው። በጣም ለከባድ ጉዳይ ነው።
የኔ ወንድም ልንገርህ፣ እኔ ትርሲትን ላገባት የጋብቻ ጥያቄ ጠይቄያት ነበር። ባለቤቷ ውስጥ የHIV ቫይረስ ተገኘበት።
አውቃለሁ።
ስለዚህ እሷን ነገርኳት፣ ሂጂና ተመርመሪ አልኳት። ሄዳ ስትመረመር ሐኪሞቹ በደሟ ውስጥ የHIV ቫይረስ እንዳለባት ነገሯት። ይሄንን በሰማች ጊዜ ወደ አገሯ ተነስታ ሄደች።
አሁን ምን የት የሄደችበት ቦታ ስልክ የምታውቀው ካለ ወይ እሷን የሚያውቃት ዘመድ ካለ
እኔ በጭራሽ የማውቀው ነገር የለም። ጅማ ግን እንደሄደች አውቃለሁ።
ጅማ አድራሻዋን ታውቀዋለህ? ጅማ የት እንዳለች?
ጅማ የ300 ኪሎ ሜትር።
ዛሬ ነው የሄደችው?
አይ ዛሬ አልመሰለኝም። ትላንት ወይ ከትላንት ወዲያ ሰማኝ።
እባክህ እንደው ምናልባት በቤተሰብ ወይም ደግሞ እሷን የሚያውቅ ሰው ያለችበትን ከጠቆመ ስልኬን ልስጥህና እንደው ብትደውልልኝ።
ጊዜም የሌለኝ ሰው ነኝ። እኔ ስራ አለኝ። እኔ ወንድም
እሺ፣ thank you፣ አመሰግናለሁ።
ስራ ፈት ነው እባካችሁ፣ ይቀልዳል። ስራዬን ፈትቼ ከእሱ ጋር እንድሽከረከርለት ይፈልጋል። አንቺ ምን ደፋር ነው እባካችሁ።
ሰላሜን በማየት በቅናት አረሃል፣ ልታደፈርሰኝ ብዙ ሞክረሃል። ምሬትን በደስታ ጌታ ለውጦታል። የውለታው ብዛት ልቤን አቅልጦታል። እስቲ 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 ልቀቅ አድርገኝ ጠላቴ፣ ዞር በል ገለል በል ከፊቴ። ወግድ ከእግሮቼ ስር ጋሬጣ አትሁንብኝ፣ ጌታን ላመስግነው ውለታው አለብኝ።
ከእግሮች ስር ዛሬ ታትሆንብኝ ጌታን ላመስግነው ውለታው አለብኝ። እኔና ጌታዬ መግባቢያ ቋንቋ አለን፣ ሁሉንም በሚስጥር እንጨርሰዋለን።
ይህ እንግዲህ የጅማ አባጂፋር ቤተ መንግስት ነው። ዛሬ አንድ ላይ ተገናኝተን መጎብኘታችን በጣም ደስ የሚል ነገር ነው።
በጣም ደስ ብሎናል። እኛም
ይህ ደግሞ የጅማው ንጉስ የአባ ጅፋር ፎቶግራፍ ነው። እንግዲህ ከቤተ መንግስት ውስጥ ከሚገኙት ይሄ ብርዝ መበጥበጫው ነው። ይህ ደግሞ መጭመቂያው ነው። ሁለቱ ደግሞ ልብስ ማስቀመጫ ናቸው።
በዚህ ነው የሚጠቀሙት።
በዚህ ነው የሚጠቀሙት። ይህ የአባ ጅፋር መኝታ አልጋቸው ነው። የአልጋው ርዝመት ይሄ 2.50 ነው። ስፋት ይሄ 2 ነው። የእሳቸው ክብደት 150 ነው እና ይህንን ይመስላል። ቁመታቸው 2 ከ10
እና ክብደታቸው በጣም የሚገርም በእጅ ነው ይሄ የተጠለፈው።
150 ነው የተሰራው። እንግዲህ የሚገርም ነው። ላይላችን ይህንን ካዩ ለልብሳችን ደግሞ ኢየሱስን ላይ እነግራቸዋለሁ። እንግዲህ ታሪካዊ ቦታዎችን መጎብኘት በጣም ጥሩ ነው። ደስ ይላል። አንዳንዴ ማየት ግን ብዙ ጊዜ ያልፋል። ማለት ታሪካዊ ቦታዎች እናያለን፣ ያልፋል። የማያልፈውን ነገር ግን አንድ ነገር ብነግራችሁ ክርስቶስ ኢየሱስ ሕይወት ነው። ማለት እሱ የማያልፍ ጌታ ነው። እንደ ግል አዳኛችሁ አድርጋችሁ እንድትቀበሉት ኢየሱስ ክርስቶስ ነው። መዳን በሌላ የለም፣ እንድንበት ዘንድ የተሰጠን ኢየሱስ ብቻ ነው ተብሎ ስለተጻፈ እና ምናልባት አጋጣሚ ሊሆን ይችላል ወደዚህ ቦታ የመጣችሁ እና የተገናኘ ነው። በእግዚአብሔር ዘንድ ግን አጋጣሚ የለም። ኢየሱስ ክርስቶስ ያለ እኔ ወደ አብ መግባት አትችሉም ይላል Bible ሲናገር እና ያለ ክርስቶስ ወደ አብ መግባት አንችልም። መዳን በሌላ የለም፣ እንድንበት ዘንድ የተሰጠን ኢየሱስ ብቻ ነው። ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ ትፈልጋለሁ። ለምን? እሱ የማያልፍ ህይወት ስለሆነ፣ የዘላለም ህይወት ስለሆነ። በምድር ላይ የምናየው ነገር ሁሉ ያልፋል፣ ግን የማያልፈው ክርስቶስ ኢየሱስ አለ፣ የነፍሳችን ቤዛ የሆነው እርሱን ላሳውቃችሁ እፈልጋለሁ እና ፈቃደኛ ከሆናችሁ ጌታ እንድትቀበሉ ነው የምጠይቃችሁ።
እሺ፣ ይቅርታ ማለት የምትይው ነገር ሁሉ ተቀብያለሁ፣ ግን ሰው አቁሜያለሁ። የስራ ጉዳይ ስለሆነ ሌላ ቀን እንገናኛለን እና በቃ ቻው።
እሺ፣ ነገ በዚህ ቦታ ትገኝ?
አዎ እመጣለሁ። በቃ ምንም ችግር የለም። እሺ፣ እሺ፣ በሉ ደህና ዋሉ።
እና ልነግራችሁ የምፈልገው ስታዩን ደስተኛ ነኝ፣ ጤናማ ነኝ። ግን HIV በደም ውስጥ አለ። HIV መኖሩን አይደለም ልገልጽላችሁ የፈለኩት፣ ግን HIV በጣም አደገኛ በሽታ እንደሆነ አውቃለሁ፣ መድኃኒት እንደሌለው። ግን በክርስቶስ ኢየሱስ ካገኘሁት ሰላም የተነሳ በጣም ደስተኛ ነኝ፣ ሰላም አለኝ። ይህንን እንድታውቁት ነው።
የኔ እህት ስለምቸኩል ነው እኔም ሰዓት ስለሄደብኝ ልሂድ። በሉ ደህና ዋሉ። ቻው።
እሺ በቃ እንገናኛለን አይደል?
አይ እኔ አይመችኝም፣ ጊዜ ስለሌለኝ ነው መሄድ አለብኝ።
አትመጣም ሰሞኑን ወደዚህ?
አይ።
እሺ። እና
ምንም ችግር አለብኝና ቀጠሮ አለብኝ መሄድ አለብኝ።
የኔ ታየሽ HIV ምንም አይደለም። ትልቁ ነገር ጌታን በሕይወትሽ ውስጥ ማንገስሽ ነው። ዛሬ በዚህ አጋጣሚ እዚህ የታሪካዊ ጉብኝት ቦታ ብንገናኝ በጣም የሚደንቅ ነገር ነው ስትናገር የነበረው። እኔ በጌታ የሆንኩኝ ወንድም ነኝ።
በጌታ ነው?
አዎን፣ ጌታ ይባርክሽ። በተለይ በውስጥሽ ያለውን የእግዚአብሔርን እውነት ለሌሎች እየገለጥሽ መኖር እንደምትችይ እንድትገልጪ በጌታ አበረታታሻለሁ። ጌታ ይባርክሽ።
አሜን አሜን።
እሺ፣ ደህና።
ጌታ ይባርክ።
እና እኔ አንድ ነገር ገርሞኛል። ከቅድሞ ጀምሮ ስሰማ እንዲህ ያኖረሽ ኢየሱስ የምትሉት ነው አንቺን እንዲህ የሚያኖርሽ እሱ ነው እንዴ?
ኢየሱስ ኢየሱስ
እንዲህ ደም ግባት ውበት ሆነሽ ሁሉ ኢየሱስ ነው።
ኢየሱስ
አሁን ይህን ጌታ ቢቀበልም እንዳንቺ ጥሩ ሰው ይሆናል።
ጥሩ ሰው ከጥሩ ሰው አልፈ የህይወት ጌታ ይሆናል፣ የነፍስ ጌታ ይሆናል ኢየሱስ።
አሁን እኔ በውስጥ አንድ ነገር አለ። በዚህ ሰዓት አንቺን ሰው የሚቀበልሽ በውስጥሽ ያለውን እግዚአብሔርን ኢየሱስን ይቀበላል።
እግዚአብሔር ይመስገን። እሺ ጸልያለሁ። ወስነሃል?
አዎ።
ወስነሃል? እሺ፣ እግዚአብሔር ይመስገን። እንግዲህ ትልቁ በሆነው በእግዚአብሔር ስም እንበረከክና እኔ ምለውን እልሃለሁ፣ ተንበርክከህ ትጸልያለህ።
እዚህ የጸፋ
እግዚአብሔር ይመስገን። እጅህን ከፍ አድርግና እምለውን በል። እሺ፣ ዓይንህን ጨፍነህ አጨፍን ዓይንህን እምለውን ትላለህ።
አይኔን እንደገና እንዴ
እሺ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ነፍስ ከጠላት ስለተናገርክ በጌታ በኢየሱስ
ግሩም ነው ድንቅ ነው ጌታ ሲሰራ፣ አየነው ምርኮ ላይ ግርማው ሲያበራ፣ የኃጢአት መጋረጃ በደሙ ቀደደ፣ ከሳቻችን አፍሮ ወድቆ ሰገደ። ይከሰን የነበረው የዕዳ ጽሕፈት በደሙ ተደምስሷል በጌታ ኢየሱስ ሞት። ቀንበራችን ተሰብሮ አርነት ወጥተናል።
ኢየሱስ ይወድሃል።
ጠላቶች የነበርነው በጸጋው ቀርበናል። ግሩም ነው ድንቅ ነው ጌታ ሲሰራ፣ አየነው ምርኮ።
እንዴት ነሽ? ደህና ነሽ? እንዴት ነሽ? ሰላም ነሽ? እንደምን ነሽ? ቆየሁ አይደል? በጣም ይቅርታ። እሺ ቁጭ በይ።
ገና መቀበል
ታዲያስ እንዴት ነሽ? እዚህ ይቅርታ። ደህና ነሽ?
እንዴት ነው?
ታዲያስ አለን።
ጌታ ይመስገን። ደህና ነህ? እየበረታህ
እግዚአብሔር ይባረክ። እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ህይወት መልካም
በጣም ጥሩ ነው። እንዴ በጣም በቃ እኮ ተቀይሬያለሁ። እንዴ 6 ወር ሁሉ እኮ ሞላኝ። በጣም እኮ እኔ በጣም በቃ በጸሎት ተግቻለሁ። መጽሐፍ ቅዱስ አነባለሁ። በዚህ ላይ እንደገና ሌሊት እየተነሳው አጋንንቱን ሁሉ ነው የምቃወመው። ሌሊት ሁሉ እየተነሳው እኮ ነው ስለ አንቺ የምጸልየው። እንዴ ታዲያስ እንዴ ጌታ እንደውም በጣም ስለ አንቺ ያሳየኝ ነገር ሁሉ አለ።
ጸልያለሁ። ጸልያለሁ።
በቃ እንደው ጌታ ሆይ እንዴት ነው እንደውም የምጸልየው ስለምን እንደሆነ ታውቂያለሽ? ስለ ምድሬ። እንደው ምድሬን ጌታ ሆይ አስባት እያልኩ ነው። ግን ይገርምሻል በቃ እንዲህ ስጸልይ እንደው በቃ የአንቺ ምስል እንደዚህ ያመጣዋል። እንዴ እንዴት እንዴ ነገር ምንድን ነው እላለሁ። እንደገና በዚህ በኩል እንደገና እንዲህ ይመጣል። እንዴ እኔ እንደውም አጋንንት ነው ይመስል ይሄ ከአጋንንት መሆን አለበት ብዬ በኢየሱስም ብዬ ሶስቴ ተቃወምኩ። እና በቃ ይሄንን ነገር እነግራታለሁ ምናምን አልኩና ልነግርሽ ስመጣ በቃ እንትን እላለሁ። እና ጌታ ምን እንዳለኝ ታውቂያለሽ? ባትነግራት ከእሷ ዓይንህን ብታነሳ እንደ ሎጥ ሚስት የጨው አምድ አድርጌ ያስቀርሃለሁ አለኝ። ኧረ ጌታ ሆይ እሺ በቃ ሄጄ እነግራታለሁ። በቃ እኔ ለእሱ እንትን ምን አልኩኝ እና ተጠንቀቅላት፣ በቃ አስብላት፣ አጠገቧ ሁን፣ ከጎኗ ሁን፣ አግዛት፣ አጽናናት አለኝ። አሃ እንደው በቃ እና ተሸከማት ሁሉ ሲለኝ እንዴ በቃ ጌታ ካንተማ ከሆነ ይሄን እንትን እላለሁ ብዬ በቃ ይሄን ልነግርሽ ነበር የመጣሁት።
Okay፣ እርግጠኛ ነኝ ለመቀበል።
እንዴ በጣም የሚገርምሻል እኮ እንደው በቃ አጽናናት፣ ከጎኗ ሁን፣ በቃ ተንከባከብልኝ እኮ ነው ያለኝ።
ባለፈው ጉብኝቱ ጊዜ የተገናኘን ጊዜ ቶሎ ሄድክ እንጂ ለልጆቹ ብዙ ነገር አጫውቻቸው ነበር።
አዎ እውነት ምን ላድርግ፣ የስራ ጉዳይ ስለሆነ በቃ ምንም አልቻልኩም እና ቶሎ መሄድ ነበረብኝ። ሰው ቆሞ ስለሚጠብቀኝ በቃ ሄድኩኝ።
እንግዲህ ጌታ ሰጠኝ ካልክ፣ ተሸከማት ብሎኛል ካልክ ልታውቀው የሚገባ የግል ነገር አለ።
ልክ ነው። አዎ አዎ አዎ።
እኔ HIV በደም ውስጥ
ማ አንቺ ውስጥ እንዴ? እንዴት እንደዚህ ሊሆን ይችላል? እሺ ማለት ይቅርታ፣ በቃ እንትን ልክ አይደለሁም ማለት ነው። ተምታቶብኝ ነው ማለት ነው።
ጌታ ተናገረኝ አይደል ያልከው?
አይ በቃ ተሸከማት ያለኝ ያንቺን ባህሪ ነው ማለት ነው። አይ ይቅርታ፣ በቃ እንትን ነው ሌላ ሰው ነው ማለት ነው። አየሽ፣ ይሄን ልብስ እኮ ብዙ ሰው ይለብሰዋል። በዚህ ልብስ ስለሆነ ያየሁሽ አንቺ መስለሽኝ ነው። በቃ እንደውም አይ ይቅርታ ይቅርታ።
እንደምን ዋልሽ? አስታወስሽ? የሕክምና ውጤት አዲስ አበባ የኤችአይቪ ቫይረስ ምርመራ ያደረግሽ ጊዜ ውጤቱን የነገርኩሽ ሰው አስታወስሽ?
አስታወስኩ። እዚህ ምን ልታደርግ መጣ? ተመድበህ ነው እዚህ?
ረጅም ታሪክ ነው እባክሽ። እዚህ በጣም በብዙ ድካም ነው የመጣሁት። እዚህ የሕክምና ፋካልቲ እንዳለ ታውቂያለሽ።
አዎ።
እና በአጋጣሚ የሚመጣበትን ምክንያት ነበረኝ። ሁለተኛ ከሱ ደግሞ ያለፈው ነገር በጣም ስፈልግሽ ነበር። አንቺን ለመፈለግ ለማግኘት ያላደረኩት ብታይ ጥረት የለም። አእምሮዬ እንዴት ተውጣጥሮ መሰለሽ፣ በጣም ተጨንቄ ነበረ። እርግጥ ለምን እንደምፈልግሽ በኋላ ነው የምነግርሽ። አዲስ አበባ ራሱ በአጋጣሚ አብራኝ በምትሰራው ሴት በኩል፣ ነርስ ጓደኛዬ በኩል አንቺን የሚያውቅ ሰው አግኝቼ ጅማ እንደሆንሽ ነገሩኝ። እዚህ እንደገና የተለያየ ቦታዎች ጠየቅኩኝ። በፍጹም ፍንጭሽን ላገኝ አልቻልኩም። አሁን በአጋጣሚ አንድ ሰው አግኝቼ ነው ስጠይቀው እዚህ የሆነ አንድ አስጎብኚ ድርጅት ውስጥ ወኪል ሆነሽ እንደምትሰሪ እና እዚህ እንዳለሽ ነገረኝ።
አዎ፣ አስጎብኚ ድርጅት ውስጥ እሰራለሁ። በዛም ላይ ደግሞ ስለ HIV ወጣቱን አስተምራለሁ። በዛ ላይ ደግሞ ጌታ እንደረዳኝ ወንጌልን እሰብካለሁ።
ታስተምሪያለሽ። አእምሮሽ ግን እንዴት ነው? ውስጥሽ እንደው አሁን ሰላም ነው?
ውስጥ ያው ጌታን ካገኘሁ ወዲህ ሰላም ነኝ።
አማኝ ሆንሽ?
አዎ አማኝ ሆኛለሁ።
ግን እንደው እንዴት ነው ከዛን ጊዜ ወዲህ ምልሽ እንደው መድፈር ካልሆነብኝ ከወንድ ጋር ምናምን ግንኙነት አድርገሽ ታውቂያለሽ?
ምን ነካ አንተ? እንደዚህ አይነት ነገር ውስጥ ሆኜ እንዴት ከሰው ጋር የሰው ህይወት ማጥፋት እንዴት እችላለሁ?
ሰው ነው።
በዛ ላይ ክርስቲያን ነኝ፣ ይህን ማድረግ አይገባኝም እና እንዳላደረግኩ ነው የምነግርህ።
ይኸውልሽ እኔ የዛን ጊዜ ምልሽ ውጤቱን የነገርኩሽ ጊዜ ከቤተሰብ አንድ ስልክ እያነጋገርኩ እንደነበር ታስታውሻለሽ። በዛ ስልክ ምክንያትም በስልክ ውስጥ የሰማሁት ነገር በጣም ረብሾኝ ስለነበር የተሳሳትኩት ነገር ነበር።
ዶክተር
የትኛው አሁን የመጣሽው?
አሁን እኮ ነው ያለፈችው። አሁን ምን ብለሃት ነው?
ምክር አገልግሎት አልተሰጣትም ነበር እንዴ?
ተሰጥቷታል።
ታዲያ ገና እኮ የኤችአይቪ positive መሆኗን እየነገርኳት ሳታስጨርስኝ እኮ ነው። ለምን
እሷ እኮ positive አይደለችም negative ናት። እኔ ነኝ የሰራሁት ደግሞ።
ትርሲት አይሆን እንዴ ስሟ?
ሁለት ሪሲፕቶች ናቸው ያሉት።
What?
አዎ ይኸውና የእሷን ውጤት።
Oh my God! እና ይሄ እሷ ነበር ማለት ነው?
ታዲያስ?
እውነትሽን ነው እንዴ?
አዎ።
በሰው ነፍስ ተጫወትኩና እባክሽ ወደ መከተል አለብኝ። ታውቂያለሽ እህቴን ሰው ደብድቧታል ብሎ ስልክ ደውለው ስለነበር በዛ እኮ ተደናግጬ እኮ ነው ታውቂያለሽ። በቃ እሺ፣ ለዶክተር ንገሪኝ እሺ።
ያ ውጤት የስም መመሳሰል ስለነበረ የሌላ ሰው ውጤት ነው ለአንቺ የሰጠውሽ እና አንቺ ከኤችአይቪ ቫይረስ ደምሽ ነፃ ነው። ይሄን ነው በጣም አስጨንቆኝ የምልሽ። አንዴ ደስ ይበልሽ በእውነት፣ ደስ ይበልሽ በእውነት።
Jesus, thank you.
አዎ፣ ኧረ እንደው ደስ ይበልሽ። በስመ አብ።
ዶክተር ልክ ነህ?
አዎ።
እኔ ከኤችአይቪ ነፃ ነኝ?
ነፃ ነሽ። በቃ የሚገርምሽ ነገር ጭንቅላቴ ሊፈነዳ በቃ ሰላም የለኝ፣ ቀን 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 እረፍት የለኝ፣ ሌሊት እንቅልፍ የለኝ።
አመሰግናለሁ።
የሚገርምሽ እኔ ሰው ብዙ ነገር ይሳሳታል፣ ግን እንጃ አላውቅም።
ጌታ ሆይ ኤችአይቪ ኖሮብኝ እንዴት እንደምኖርም አስተምረኝ ነበር። አሁንም ጌታ ሆይ እንዲህ ካደረግክ አመሰግናለሁ። አሁንም ከማስተማር ወደኋላ አልልም። አመሰግናለሁ።
አስለቅስም እኮ ምን
ዶክተር ግን ለምን የሌላ ሰውን ስም ለምን እስከ ዛሬ ድረስ ለምን?
አልኩሽኩም ላገኝሽ ስላልቻልኩኝ እኮ ነው። አሁን እምልሽ በቃ እኔ በዛ ሰዓት ስህተት ነው የሰው ውጤት አንቺ ለአንቺ ሰጥሽ እኔ ወዲያው ነው የደነገጥኩት። እና ምልሽ ከሙያም አንጻር ከሰብአዊነትም አንጻር ከዚህ በላይ ደግሞ እኔ እንጃ እኔ ከሚገባኝ ነገር በላይ በቃ እኔ በጣም አእምሮዬ ከዚህ በላይ ብዙ ነገር ሰው ይሳሳታል፣ ግን ተጨነቅኩ በቃ እንዴት ቀለለኝ በእናታችሁ እንደው።
ክብሬን አግኝቻለሁ የቀድሞ ኑሮዬ ረስቼዋለሁ ታሪኬ።
ይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬን ለአምላካችን ምስጋና በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። እግዚአብሔርን የታመነ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። አቤቱ አምላኬ ያደረግከው ተአምራት ብዙ ነው። መዝሙር በቅንፍ 41:5።
እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስ ዛሬ ምስጋናዬ ማለት ችያለሁ እኔማ ብዬ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔማ።
ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ አጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቀጥ ራሱ ሲመታ ባርነቴ ሲሻር ሰንሰለት ሲፈታ ጠላት ሲመሽበት ለእኔ ግን ሲነጋ ይሄው በታሪኬ ተጀመረ እዚያ ጋ ምስጋናዬ ምስጋናዬ ለጌታዬ ምስጋናዬ ምስጋናዬ ዜማዬ። ከወህኒ ከፍርድ እኔን ሊያወጣ ከድንግል ማርያም ሥጋ ነስቶ መጣ። መልኩ ውበቱን ተወ የባሪያን መልክ ያዘ እስከ መስቀል ሞት።